የጆርዳና Kitchen Show ነው። ዛሬ የጆርዳና's Kitchen Show ላይ የማቀርብላችሁ ሩዝን በተመለከተ ይሆናል። ሩዝ በትንሽ አንዱ ኪሎ ሩዝ ታውቃላችሁ በ20 ምናምን ብር ገዝተን ትልቅ family ሁሉ ማብላት እንችላለን። ግን ሩዝ ውስጥ ምን ምን ይገባል? Cheese፣ የተለያየ አትክልት ምናምን ስለማስገባ ኩሽናዬ ውስጥ ሆነን ነው የምንሰራው። የትም እንዳትሄዱ። ጆርዳና's Kitchen Show ተመልሰን እንመጣለን። ተመልሰን መተናል ወደ ጆርዳና's Kitchen። ዛሬ የምንሰራው ሩዝ ነው። ሩዝ የ local ኡ ሩዝ ባዝማቲም አያስፈልግም፣ ውዱ ሩዝም አያስፈልጋችሁም። ግን የሚጣፍጥ የሚጣፍጥ ዲሽ ነው የምንሰራው። ከዛ ምን ያስፈልገኛል? ካሮት፣ ሽንኩርት የተከተፈ እዚህ ጋር ላይ፣ እሺ። ከዛ በኋላ ባሮ እናስገባበታለን እና እየሰራው እያለ ያው እያወራን እና እየተጫወትን። ሩዝ ለምን መረጥኩ መሰላችሁ? በአሁኑ ጊዜ እንጀራም ቢጣፍጠን አይደል? እንጀራ ቢጣፍጠንም አንዳንድ ጊዜ ለለውጥ አይደለ ሌላ ሌላ ምግቦችን እንፈልጋለን። ልጆቹን ሁል ጊዜ እንጀራ ሊጠሉ ይችላሉ። ግን እንዲህም ሆኖ እንዴት ነው ሁሉ ነገር ዋጋ ይወደድብናል። ዋጋ ተወደደብን ማለት ደግሞ ያው ሳንሰራ ቀረንና የኔ ስራ ምን እንደሆነ ታውቃላችሁ? ዋጋን እያነጻጸርኩ ይሄም ማለት አንዳንድ ጊዜ የተወደደ ነገር እንበላለን፣ አንዳንድ ጊዜ ደግሞ የቁጠባውን እንበላለን። ስለዚህ እቺ ግዴላችሁም የቁጠባ ናት። ምክንያቱም እዚህ ላይ ስንት ተጠቀምኩኝ? ባሮ ሙሉን እንኳን አልጨረስኩትም። ግማሽ አንድ ትልቁ የእሱ ግማሽ፣ ሽንኩርትም ቢሆን ትንሽ ነው የምጠቀመው። ባሮ ነጭ ሽንኩርትም ስለማላረግበት በጣም ያጣፍጠዋል ሩዙን። እንደዚህ አድርገን እንከትፈዋለን። በተረፈ ሌላ ምን አለ በሉ፣ ሽንኩርት እናደርግበታለን። እሺ፣ ሽንኩርት በደንብ ድቅቅ አድርጌ እዚህ ፕሮግራም ከመጀመራችን በፊት ድቅቅ አደረኩት። ምክንያቱም ሰዓትና ጊዜ የለንም፣ ቶሎ ወደ ቁም ነገሩ ነው መግባት የምትፈልጉት አይደለ? እዚህ ላይ መጥበሻ፣ ጎድጓዳ መጥበሻ ላይ ሽንኩርት፣ ይቺ ትንሿ ይቺን የምታክሏ ነው። አንድ ተኩል ከዚህ ነው የተጠቀምኩት የምጠቀመው ማለት ነው። እሺ፣ በተረፈ ባሮውን ሁሉ እንጨምር። ባሮ በጣም ያጣፍጠዋል። እሺ፣ ከዛ ዘይት ይሄን የምንጠብስበትና ሩዙን የምንጠብስበት ማለት ነው። ከዛ እሳት ላይ ይወጣል። እስከዛው ድረስ ካሮት እናዘጋጅ። አንድ ካሮት እንዲጣፍጥልን አንድ ካሮት ጨምርበታለሁ። እንደዚሁ ሳይ ልጬ ብቻ አጠብ አጠብ አድርጌ ከላይ ያለውን አንስቼ እንደዚህ እንደዚህ አድርጌ ቆሻሻውን አነሳዋለሁ። ከዛ ውሃ ውስጥ አጥቼ አያችሁ ካሮቱን ጨምረዋለሁ። ከዛ ይሄን ጠብሰዋለሁ። ከዛ በኋላ ሽንኩርቱ ትንሽ ጠበስ ካለልኝ በኋላ አንድ ብርጭቆ የውሃ መጠጫ አለ አይደል? ብርጭቆ የምትጠጡበት፣ በእሷ አንድ ብርጭቆ ሩዝ ይሄን አጥቤ መጠጥ ካደረገ በኋላ ነው ብርጭቆ ውስጥ የጨመርኩት። እሺ፣ አንድ የእሱን ጥሬውን ጨምሩታላችሁ ውስጥ።
ከድነዋለን። ተከድኖ ይበስላል። ሩዝ ማለት እኔ እንጃ፣ እኔ ከልጅነቴ ስለምበላው ነው መሰለኝ በጣም የምወደው፣ እንደ እንጀራም ባህል እንደ እንጀራ፣ እንደ ፓስታ አለ አይደለ? ለለውጥ የሚሆን ነገር ነው። ስለዚህ ለውጡን አትጥሉት። ይሄ ደግሞ ለልጆች፣ በተለይ ለልጆች ትምህርት ቤት ምናምን እንኳን ባታደርጉላቸው ጥሩ ነው ባይ ነኝ። ግን ከትምህርት ቤት መልስ መጥተው ለራታቸው የሚሆን ነገር ነው። ለራት ምክንያቱም የገበታ ቅቤ ይገባበታል። ምጥጥ ካደረገው በኋላ ወተት ይገባበታል። Cheese ደግሞ እቤት ውስጥ የምንሰራው cheese፣ አሰራሩን ከዚህ በፊት አሳይቻችኋለሁ፣ ግን አስረዳችኋለሁ። ስለዚህ ተመልሰን እንየው እንትኑ።